በመድረኩ ተገኝተው ንግግር ያደረጉት የጋሞ ዞን አስተዳደር ተወካይ አቶ እሸቱ ኢልቶም በዞኑ በአገልግሎት፣ በግብርናውና በቱሪዝም ዘርፍ ከፍተኛ መነቃቃት እየታየ መምጣቱን ተናግረው ይህንን እንቅስቃሴ ባንኩ መደገፍ እንዳለበት አሳስበዋል።
ጋሞ ዞን የተለያዩ ሀብቶች አሉባት። በዚህ ሀብት በአሁኑ ሰዓት ከፍተኛ የኢንቨስትመንት ክንዋኔዎች እየተከናወነ ነው። በአገልግሎት ዘርፍ፣ በኢንዱስትሪው ዘርፍ፣ በግብርናው ዘርፍ እንዲሁም በቱሪዝም ዘርፍ ሰፊ ሀብት አላት። በዚህ ዘርፍ ላይ ያለውን ሀብት እንቅስቃሴ የበለጠ ለማሻሻልና ለማጠናከር ባንክ እጅግ አስፈላጊ ነው። ባንክ የአገሪቱን ኢኮኖሚ ከማሳደግ አኳያ፣ በተለይ የነጋዴውን ህብረተሰብ ፍላጎት ከማሟላት አኳያ ሰፊ ስራ እንደሚሰራ ያው ይታወቃል። ስለዚህ ዘመን ባንክ ደግሞ አሁን ካየነው እንቅስቃሴ አንጻር ከሌሎች ባንኮች ለየት የሚያደርገው ራሱን ስታንዳርድ ጠብቆ ከህንፃው ጀምሮ ያለውን የአገልግሎት አሰጣጥ ጥራት እንደሰማነው እጅግ በጣም የሚያስደስት ነው።
በንግዱ ማህበረሰብ ዘንድ የሚታየውን የፋይናንስ እጥረት ከመቅረፍ ባሻገር በከተማው የፋይናንስ መነቃቃትን ለማሳደግ በቀጣይ ባንኩ መስራት እንዳለበት አሳስበዋል። አቶ እሸቱም። አቶ አዲሱ ወልደ ጨርቆስ የዘመን ባንክ ስራ አስፈጻሚ ሲሆኑም ባንኩ በሀገሪቱ ከ2000 ዓ.ም ጀምሮ ፈጣን የፋይናንስ አገልግሎት ሲሰጥ መቆየቱን ጠቁመዋል።
ዘመን ባንክ ከምስረታው 2000 ዓ.ም ጀምሮ በላቀ የደንበኞች አገልግሎት የሀገር ውስጥና የውጭ ንግድ ዘርፍ እንዲያደርግና እንዲያጎለብት ፈጣን የፋይናንስ አገልግሎት በማቅረብ በማመቻቸት የሚታወቅ ባንክ ነው። ዘመን ባንክ በአሁኑ ሰዓት ከበርካታ የአበባ አብቃዮችና ሌሎች ላኪዎች፣ አምራች ኢንዱስትሪዎችና ንግዶች ጋር በመስራት ላይ ይገኛል። ከዚህም በተጨማሪ ከበርካታ ዓለም አቀፍ ባንኮች እንዲሁም የዓለም አቀፍ የፋይናንስ ኮርፖሬሽን፣ ማስተር ካርድ፣ የኤሚሬትስ አየር መንገድ ጨምሮ ከግዙፍ የሀገር ውስጥና ዓለም አቀፍ ተቋማት ጋር በመስራት ታማኝ አጋርነቱን ያረጋገጠና ያስመስከረ ባንክ ነው።
የኢትዮጵያን የባንክ ኢንዱስትሪ በማስተዋወቅ ላይ የሚገኘው ባንኩም የአገልግሎት አሰጣጥን ጥራት በማሳደግና የደንበኞችን ፍላጎት በመለየት አብሮ ለመስራት ዝግጁ መሆኑን ጠቁመዋል። የአርባ ምንጭ ከተማ ከንቲባ አቶ ገዛኸኝ ጋሞ በበኩላቸው ከተማ አስተዳደሩ አካባቢውን ለመለወጥ የሚደረገውን ጥረት ሁሉ እንደሚደግፍ አረጋግጠዋል።
በእኛ በኩል እኛ ለመደገፍ፣ ለመደጋገፍ፣ ቤት እንሰራለን ካላችሁም ቦታ ለመስጠት፣ እንከራያለን ካላችሁም የሚከራይ ቤት ለማዘጋጀት፣ ሌላም አስፈላጊው ድጋፍ ይደረግልን ካላችሁ ድጋፍ ለማድረግ የመንግስት ተግባሩ ይሄ ስለሆነ ማለት ነው። ጸጥታ ለማስጠበቅ፣ ጸጥታ ኃይሉን ለማደራጀት፣ አካባቢው ሰላም ማድረግ፣ just ከነ በፊት አባቶች እዚህ ያሉ የእኛ አካባቢ ሰላም by the way ለባንክ አንደኛው criteria። ስለዚህ እንደዚህ አይነት ስጋት የለም። So አርባ ምንጭ ላይ የሰላም ጉዳይ ከአባቶች ጋር የምንሰራው፣ የሰላም ደህንነት ሰራተኞች ጋር የምንሰራው የሰላም ጉዳይ ምንም ለጥያቄ የሚነሳ ነገር ስለሌለ ሙሉ አቅማችሁን እዚህ እንድታደርጉ፣ እዚሁ invest እንድታደርጉ፣ እንድትጨምሩ እንፈልጋለን።
አቶ አስራት ታደሰ የባንኩ የደንበኞች አገልግሎት ዋና ስራ አስፈጻሚ ሲሆኑ ባንኩ ያከናወናቸውን አበይት ተግባራትን በመድረኩ በሪፖርት አቅርበዋል። በአገልግሎት፣ በግብርናውና በኢንዱስትሪው ዘርፍ ድጋፍ ከማድረግ ባሻገር ባንኩ የብድር አገልግሎት እንዲሰጥ ጥያቄዎች ተሰንዝረው ከመድረኩ ምላሽ ተሰጥቶባቸዋል። በመርሃ ግብሩ ከፌዴራልና ከክልል የመጡ የባንኩ ከፍተኛ ኃላፊዎች፣ የዞንና የከተማ አመራሮች፣ የንግዱ ማህበረሰብና ጥሪ የተደረገላቸው እንግዶች ተገኝተዋል።